ሰላሙን ዓለይከ ዓለይከ ዓለይከ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ የፊዳክ ቲዩብ ተከታታዮች፣ እነሆ ዛሬ በአዲስ ፕሮግራም መጥተናል። ይህ አዲስ ፕሮግራማችን ፊዳክ እይታ የሚባል ነው። በፊዳክ እይታ የተለያዩ ማህበራዊ ቀውሶችን የምንዳስስበት፣ ብዙ ማህበራዊ ችግሮችን፣ ህጸጾችን ነቅሰን የምናወጣበት እንዲሁም ወደ መፍትሄ የምንጠቁምበት ልዩ ፕሮግራማችን ነው። በቅርቡ በአዲስ መልክ እንመጣለን ብለን እንዳሳወቅናችሁ ይኸው እነሆ ዛሬ ጀምረናል። ይህ ፊዳክ እይታ የተባለው ፕሮግራማችን በሳምንት ሁለት ቀን ተዘጋጅቶ የሚቀርብላችሁ ሲሆን በሳምንት ማክሰኞና ሐሙስ የምናቀርብላችሁ ፕሮግራም ይሆናል። አንደኛው ማለትም በሳምንት ማክሰኞ ዕለት የምናቀርበው በህብረተሰባችን ውስጥ ያለውን ችግር የምንመለከትበትና ችግሮቹን አጉልተን የምናሳይበት ሲሆን በሌላኛው በሁለተኛው በሐሙስ ፕሮግራማችን ደግሞ ለዛ ችግር የሚሆን መፍትሄ አፈላልገን ከተለያዩ ባለሙያዎች፣ የእምነት አባቶች ሊሆን ይችላል፣ የሕክምና ባለሙያዎች ሊሆን ይችላል። ችግሩን በተመለከተ ከዛ ችግር ጋር አብረው መፍትሄ ሊያበጁልን የሚችሉ ባለሙያዎችን የምናቀርብበት ነውና እንድትከታተሉን ከወዲሁ እንጋብዛለን። ሌላ መረሳት የሌለበት ነገር subscribe፣ like፣ share እንድታደርጉልን በዚህ አጋጣሚ እንጋብዛለን። እሺ ወንድም ሙስጠፋ፣ ወደ ዛሬው እይታችን እንግባ።
በተጨማሪ አንተ በቅድሚያ ተመልካቾች አሰላሙ አለይኩም፣ ሙስጠፋ ማህሙድ እባላለሁ። ፊዳክ እይታ ከወንድም አብዱልሐኪም ጋር በመሆን በጋራ እያዘጋጀን እናቀርብላችኋለን። በተጨማሪ እሱ ካነሳው ሀሳብ ፊዳክ እይታ እያየናቸው ችግሮቻችንን የምናልፍ ችግሮች አሉ። ያለፍናቸውን ችግሮች አቅልለን ነው የምናያቸው። አቅልለን ያየናቸውን ሀሳቦች ግን ሙስሊሙ ማህበረሰብ ሀገራችን ኢትዮጵያ ትልቅ ዋጋ እያስከፈሉ ያሉ ጉዳዮች አሉ። በእነዚህ ጉዳዮች ላይ እኛ እንደ ዜጋ፣ እንደ ኢትዮጵያ ሙስሊም እንደመሆናችን አቅም፣ እንደ ኡማም በዓለም አቀፍ ደረጃ የሚሆን በእኛ ሙስሊሙ ላይ ማህበራዊ የሚሆን ፖለቲካዊ የተለያዩ ችግሮች እየደረሱ ይገኛሉ። እኔም ምን አገባኝ አንተ ምን አገባህ እየተባባለ ችግሮቹ ሳይወሩ ረጅም ጊዜ ይቆያሉ። እነዛ ቀውሶች ግን አልፈውም ከግለሰብ አልፈው ኡማውን ዋጋ እያስከፈሉት ይገኛሉ። እነዛን ዋጋ እያስከፈሉ ያሉ ጉዳዮች እኛ ባለን አቅም አንደኛ እኛ ያስተዋልናቸው ችግሮች አሉ። በአላህ ፍቃድ እናንተም comment ላይ በተጨማሪም ስልክ ቁጥሮችን እናስቀምጣለን። ችግሮች እነዚህ ቢሰሩ ብለው የሚጠቁሙን ነገሮች ይኖራሉ። እነሱ የሚጠቁሙን ችግሮች እኛ ችግሮቹን አንድ ቀን ባወራንበት ቀን ዛሬ እናወራለን ስለ ችግሩ። እነሱ comment ላይ እኛ ካወራነው ጋር ተጨማሪ ችግሩን ያዩበትን angle ያስቀምጡልናል። ያን ሰብስበን ወደ ኡስታዞች ከዲን አንጻር የሚታዩትን ኡስታዞች ጋር እናወራበታለን። ከ economic ይሁን ከማህበራዊ ይሁን በተለያዩ ጉዳዮች ላይ የሚሰሩ ባለሙያዎችን ዶክተሮችንም እየጋበዝን በጋራ ስለ መፍትሄ አቅጣጫ እናወራለን። ያን ነገር ነው ሀሳባችን። መሳተፍ የሚፈልጉ ሰዎችም እየደወሉ መሳተፍ ይችላሉ። በአላህ ፍቃድ አቅም ከተስተካከለ ኔትወርክም በሀገራችን ኢትዮጵያ ውስጥ እንደ መስራታችን መጠን የተሻለ ነገር ካለ live ፕሮግራሞችን የመጀመር እቅድ አለን። ይህን ለማድረግ ግን መልእክታችን በስርዓት ህዝብ ጋር መድረስ አለበት። ይሄ ለጥቅምም ብቻ ሳይሆን እንደ ማህበረሰብ ህዝቡን ሊጠቅም የሚችለው አልባሌ ነገር እያየን እናልፋለን። ስለ ችግሮቻችን ግን እኛ ቁጭ ብለን ማውራት ካልቻልን ችግሩ መፍትሄ አያገኝም። ሁሉም በየቤቱ ልብ ውስጥ ዘግቶ ቤት ውስጥ ዘግቶ ነው የሚያለቅሰው። ከዛ በተሻለ ሙስሊሙ ማህበረሰብ ላይ ያልተለመደ የውይይት መንገድ መምጣት አለበት የሚል እሳቤ ነው አሁን እንደ ፊዳክ ቲዩብ እያሰብን ያለ ነው። ቁጭ ብለን ኡስታዞችን የሆነ ችግር ሲያይ አይ ኡስታዝም ሆኖ ችግሩን የማውራት ልምዱ የለንም። ለኡስታዞቻችን ችግራችንን አውጥተን አንነግራቸውም። ዳዕዋ የሚደረገው ኪታቡ ላይ ያለው ነው። ችግሮቻችንን አውርተን ወደ ዳዕዋ መምጣት ይቻላል።
አይነት concept ነው የፊዳክ እይታ ዋናው ሀሳቡ። ዛሬ እንደ ሀሳብ እስኪ ከአንድ በላይ ሚስት ማግባት ጥቅምና ችግሩ የሚል ሀሳብ መነሻ እኛ በግላችን አንስተናል። እስኪ አብደልሐኪም እንደ መነሻ የተወሰኑ ሀሳቦችን ይጨምርበት በጥቅሞቹ ጉዳይ ላይ ያሉትን ጥቅሞች ማለት ከአንድ በላይ ሚስት ማግባት የተፈቀደበት case በዚህ ምክንያት ነው። ግን እየደረሱ ያሉ ማህበራዊ ችግሮች ያየናቸው አሉ። እኛ በሙስሊሙ ላይ በተለይ በሴት እህቶቻችን ላይ ወንድ ልጅ እንደመሆኑ መጠን ወንድ ልጅ አግብቶ ሁለተኛ ሚስት አግብቶ የሆነ ችግር ቢፈጠር ይፈታል፣ አንደኛው ዋጋ ይኖራል። ሴቶች ግን አግብታ ስትፈታ የሚከተል ችግር አለ። ማህበራዊ ስነ ልቦና ላይ ውስጧ ላይ የሚቀር ነገር አለ። ልጅ ወልዳ ብቻዋን ይዛ የምትቀርበት case አለ። ወንዱ ወደ አንደኛዋ ሚስት ይሄዳል። ያሉ ችግሮች መካከል ነው ይሄ። እስኪ አንተን ጨምርበትና እነሱም comment ላይ አደራ የምንለው ነገር እኛ የምናወራው በአካባቢያችን ያለውን ችግር ነው። እኛ ከተማ ውስጥ አዲስ አበባ ውስጥ የሚሆን የተለያዩ ቦታ የተንቀሳቀስንባቸው ያየናቸው ችግሮች አሉ። ስለነሱ ነው የምናወራው። ግን ክፍለ ሀገርም ገጠርም ሆነው ከአንድ በላይ ሚስት አግብተው ጥቅሙንም ይጻፉልን፣ እየደረሰ ያለውንም ጉዳት ይበልጥ ግን ትኩረቱ ጉዳት ላይ ነው። ጉዳቱን ነቅሰን መፍትሄ ነው መግባቱ ግዴታ ነው። ለምን ያለው የቁጥር ልዩነት ከፍተኛ ነው። ሴት እህቶቻችን
እኔ ሙስጠፋ መጀመሪያ ወደ ቀረጻ ከመግባታችን በፊት የነገርኩ ነገር ነበር። እኔ በአብዛኛው ከአንድ በላይ ጋብቻን ከሚደግፉት ውስጥ ነኝ። እኔ የምደግፍባቸው የራሴ የሆኑ ምክንያቶች ይኖሩኛል። አሁን አንተ እየጠቃቀስካቸው ማለት ጉዳት የለውም እያልኩኝ አይደለም። ግን እኔ አሁን እኔ እስከማውቀው ወይም በእኔ አቋም ሁለተኛ ጋብቻን ወይም ሶስተኛ ጋብቻ ከአንድ በላይ ጋብቻ ፖሊጌሚን ከሚደግፉት ውስጥ ነኝ እኔ። ያንተ ሀሳብ ያንተ እምነት እናንተን እንዳለ ሆኖ ነው የምልህ። ጉዳት የለውም እያልኩኝ አይደለም። ጉዳቶቹን የበለጠ ከኔ የበለጠ ብታወራቸው ደስ ይለኛል። አሁን እንደጋበዝከኝ ከሆነ ደግሞ እኔ ጥቅም ናቸው ብዬ የማስባቸው ነገሮች አሉ። የመጀመሪያው እንደ ኢስላም አንዲት ጥብቅ የሆነች ሴት እድሜዋ ገፋም አልገፋም ጥብቅ የሆነች ሴት ማለት እንደ ኢስላም ከሐራም ነገር ራሷን ጠብቃ የኖረች ሴት ሳታገባ እድሜዋ አልፎ አርጅታ ብትሞት እንደኔ አሁን ደስ አይለኝም። እንደ ኢስላምም ሁለተኛ ጋብቻ ከተፈቀደባቸው ምክንያቶች አንዱ እሱ ነው። በእርግጥ በዚህ ጉዳይ ላይ ሙሉ እውቀት ላይኖረኝ ይችላል። ግን አለፍ ገደም ከማነባቸው ነገሮች ወይም በህይወቴ ውስጥ ካየኋቸው ከማውቃቸው ነገሮች አንጻር ተነስቼ ነው ላወራ የምችለው። ስለዚህ ሁለተኛ ጋብቻን ወይም ከአንድ በላይ ጋብቻን ከሚደግፉት ውስጥ ነኝ ያልኩት ከዚህ አንጻር ነው። ሴቶቻችን አንደኛ እድሜያቸው እየገፋ በሄደ ቁጥር እንትን እያሉ ነው፣ ወደ ሐራሙ መንገድ እየሄዱ ነው። ምክንያቱም ሙስሊሙ በእድሜ ከሷ አነስ ያለችዋን ሴት በውበትም በምንም የተሻለችዋን ሴት እየፈለገ ነው የሚያገባው። ሙስሊሙ ማለት አቅም ያለው ሁለተኛ ሚስት ወይም ሶስተኛ ሚስት ማግባት የሚችለው ወይም ያላገባውም ቢሆን የመጀመሪያ ሚስት አድርጎ ሲያገባ የሚፈልገው የሴቷን ልጅ ችግር፣ ይቺ ሴት ከእንዲህ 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 አይነት ችግር አንጻር ባገባት አላህ የሚወደውም ነገር ነው፣ ለእሷም ከፍተኛ ጥቅም ነው፣ ለማህበረሰቡም ከማህበረሰቡም አልፎ ለሀገራችንም ትልቅ ጥቅም ነው። ምክንያቱም ከአንድ በላይ ጋብቻ በእስልምና የተፈቀደባቸው የራሱ የሆኑ መስመሮች አሉት። የራሱ የሆኑ መስመሮች አሉት። አንደኛ የሴት ቁጥር መብዛት የሚያመጣው ችግር አለ፣ ሴተኛ አዳሪነት ምናምን ብዙ ነገሮች አሉ። እነዛን ችግሮች ከኔ ይልቅ ኡስታዞቹ ቢያወሩት የተሻለ ነው። እኔ ግን በራሴ እይታና እኔ እስካሁን በተጨባጭ ከማውቃቸው ነገሮች አንጻር ተነስቼ ሳይ ሴቶቻችን አሁን ያልኩት ነገር ነው። ከእድሜ መግፋት ጋር ጋብቻ ከማጣት ከብዙ ከእንደዚህ አይነት ችግሮች አንጻር ወደ ሐራም እየሄዱ ነው ያሉት። ወደ ሐራም ማለት የሌላ እምነት ተከታይ እዚህ ጋር የሌላ እምነት ተከታይ መንቀፌ መውቀሴ አይደለም፣ ግን ወደ ሌላ እምነት ተከታይ እየሄዱ ነው። የሌላ እምነት ተከታዮች ደግሞ ወደዋቸው ሊያገቧቸው ይችላሉ። ካልሆነ ለጊዜያዊ መዝናኛነትም ሊጠቀሙባቸው ይችላሉ።
ወደ ጥመትም ሊመሯቸው ይችላል።
ወደ ጥመትም ሊመሯቸው ይችላሉ። ከዛ አንጻር ከአንድ በላይ ጋብቻን ከሚደግፉት ውስጥ አንዱ ነኝ። አንድ ይሄ በቂ ምክንያት ነው። ሌሎች ምክንያቶችም አሉ። Economical ነገሮች አሉ። ለምሳሌ ሌላ ሴት ከአንድ በላይ አግብቶ ሁለተኛ ሴት ሁለተኛ ሚስት አግብቶ ማስተዳደር የሚችልበት አቅም እያለው አንድ ሰው ሌላዋ ሴት ውበቱ ሳያንሳት እውቀቱ ሳያንሳት ምኑ ሳያንሳት ግን በድህነት ውስጥ እየኖረች ሌላ ናፋቂ ሆና ስትኖር መመልከት ለእኔ ህመም ነው። ከዚህ አንጻር ያቺን ሴት እኔ አቅሙ ካለኝ ባገባትና ሁለተኛ ሚስት ባደርጋት ወይም ሶስተኛ ሚስት ባደርጋት ከሐራም ነገሮች እንደቆጠብኳት እርግጠኛ ሆናለሁ። ግን አሁን እኔ አሁን ከሚደግፉት ውስጥ ነኝ ስልህ እነዚህን ነጥቦች በተመለከተ ነው። ነገር ግን በአሁኑ ሰዓት እያገባን ያለ ነው ወይንም ሁለተኛ ሚስት ሶስተኛ ሚስት የሚያገቡ ሰዎች ከምን angle ነው እያገቡ ያሉት? እሱን አንተ ብትዘረዝረው ደስ ይለኛል።
ያ ነው ዋናው የፕሮግራሙ ሀሳብ፣ ያ ላይ ነው ትኩረታችን።
እኔ አዎ፣ okay።
እኛ ይህን ፕሮግራም ለመስራት ያነሳሳን ጉዳይ ለምሳሌ አሁን እየተፈጠሩ ያሉ ጋብቻዎች ከአንድ በላይ ሚስት ኢትዮጵያ ውስጥ የሚያገቡ ወንዶች ወይንም ትዳሩን የሚመሰርቱ ሴቶች አንዳንዴ በተሳሳተ አመለካከት ውስጥ ሆነው ነው ብለን እናስባለን። ያ ነገር ለምን ሊፈጠር ቻለ ነው? አንደኛ እኔ ከሚቃወም one side የማልደግፍበት case አለ። በኢትዮጵያ ተጨባጭ ሁኔታ አንጻር ሴቶቹም ይሁን ወንዶቹ የስነ ልቦና ዝግጅት የላቸውም ብዬ አስባለሁ። ያ የሆነበት reason እየደረሱ ካሉ ጉዳቶች ነው። ካየኋቸው ጉዳቶች መካከል ለምሳሌ አሁን እስላማዊ ስራዎች ላይ የሚሳተፉ ወንድሞች አሉ። እዛ ላይ ነው focus የሚደረገው። ለምሳሌ እኛ አሁን እንሰራለን፣ እስላማዊ ስራዎች ላይ ስንሰራ እኔ ከገጠሙ challenge ኦች ካየኋቸውም ካስተዋልኳቸው አብዛኞቹ እህቶች እስላማዊ ስራ ብቻ ስለምትሰራ ኢማነኛ ትመስላቸዋለህ። ሶብረህ ሁለት ሚስት ማስተዳደር የምትችል ይመስላቸዋል። ሁለተኛም ቢሆን አግባኝ ተብለህ ታገባለህ ወደ ትዳሩ። ካገባ በኋላ የሚፈጠረው ችግር በጣም ከዲን የሚያስወጣ ነው። አብዛኛው ወንድም ይሁን እህቶች ትልቅ challenge ውስጥ ነው የሚያስገባው። የስነ ልቦና ዝግጅት የላትም ሴቷም ወንዱም። በዕለታዊ ስሜት ነው ያ ትዳር የሚመሰረተው። እንደ ስሜት ትመሰርተዋለህ ትዳሩን። ብዙ ጊዜ ካስተዋልኳቸው ችግሮች ለምሳሌ እህቶቻችን እናቶቻችንም የሆነ ትዳር ይመሰረታል። ሶስት ሴት ልጅ ተወልዶ አንድ ወንድ ይሆናል። አንድ ወንድ ብቻውን ከሚቀር ከሌላም ሴት ሁለተኛ ሚስት አግባና ወንድ ይወለድ አይነት case ይፈጠራል።
ማለት ከሴቶቹ ነው የሚመጣው ጥያቄው።
ከሴቶቹ ጥያቄው አሁን እኛ አሁን target ኡን የሚመሰረትበት መንገድ ነው።
Okay፣ መንገዱ ነው። Okay፣
ያ ከተመሰረተ በኋላ ወንድየው ደግሞ ወጣት ሴት ያገባል። ሚስቱ 40 ቤት ነች፣ ወጣት ሴት ያገባል። የሚፈጠር ስሜት አለ። በዕለት ለልጇ ብላ ያን ነገር ነው ያደረገችው። አምናበት አይደለም፣ ጭንቅላቷ ላይ ወይንም ለእህቷ አስባ አይደለም። ወጣት የተሻለች ያገባና የስነ ልቦና ቀውስ ይፈጠራል። የስነ ልቦና ቀውሱ ለምን መጣ? የእድሜ gap ኡ ከፍተኛ ነው።
ከፍተኛ ነው።
ሁለተኛ ወደ አንደኛው አይማርላት ወንዶቹ። ሁለተኛው ሀብት ነው። ሀብታም ስለሆንክ ብቻ ሁለተኛ ሚስት ማግባት የሚችል የሚመስለው ወንድ አለ። ለምን ተፈቀደ? ይሄ ዲናዊ ጉዳይ ላይ ነው። እኛ ከችግሮቹ angle ነው የምናወራው። መሻይኾቹ ቀጣይ ፕሮግራም ላይ ሁለተኛው ክፍል ላይ የሚሰጡት ሀሳብ ይኖራል። ከሀብት ጉዳይ በሀብት ብቻ ሴትን ማስተዳደር አይቻልም። ትልቁ challenge እዛ ላይ ነው የሚጀምረው። አብዛኞቹ ካስተዋል ከሀገራችን ተጨባጭ ሁኔታ ማህበራዊ ነው። ምን ይሉኛል የሚለው ሰዎች ሁለተኛ ሆነች ስለሚሏት ብቻ የሚፈጠር case አለ። ሰዎች ስላሏት ብቻ ያ ነገር አብዛኛው ደግሞ ደብቆ ሌላ ቦታ ደብቆ ነው የሚያስቀምጠው። ሴቷን ሚስቱ ወሬ ትሰማለች። አግብቷን አላገባም በሚል የማህበራዊ ቀውስ ጭንቅላቷ ቤቷን መምራት አትችልም። አንደኛ ከቻለ አሳምኖ የሚደረግበት method አንሰራም። አንተም በራስህ መንገድ የሆነች ሁለተኛ ሴት ታገባለህ። ይበልጥ ወደዚችኛዋ ታደላለህ። ሴትዮዋ ደግሞ አብዛኛውን እኔ ጋር እንድታሳልፍ እህቶቻችን ይጠይቁሃል። ያ ነገር ወንዱንም ወደ ጥፋት ሴቷንም ወደ ጥፋት ይመራቸዋል።
ለሁለቱም ጊዜ እኩል ጊዜ መስጠት አይችልም።
ጊዜ እኩል የመስጠት አቅም የለንም። በኢትዮጵያ ተጨባጭ ሁኔታ አንጻር ነው።
ማለት አሁን በድብቅ ካገባት ነው፣ በድብቅ ካደረገ
ካገባት ጋር አዎ time መሸራረፍ፣ ማህበራዊ ቀውስ፣ ሰዎች ጋር ጓደኞቹ ጋር ስርዓት ጊዜ ለማሳለፍ ለቤተሰብ የሚሰጠው ጊዜ ይጠፋል። ትልቁ challenge የኢትዮጵያ ማህበረሰብ awareness እውቀቱ ላይ አልተሰራበትም። ካየህ አሁን አረቦች ላይ ስታይ perfect ማለት ምንም ችግር የለባቸው፣ የነፍስያው ችግር እንጂ ማህበራዊ ተጽዕኖ የለባቸው። በእኛ ሀገር ግን የማህበራዊ ተጽዕኖ በጣም ከፍተኛ ነው። ለምን? እውቀቱ ላይ ቅድሚያ አልተሰራም። አብዛኞቹ ትዳሮች ደግሞ ካስተዋልክ ትንሽ ዲን ይዘናል በሚሉ ማህበረሰብ የሚፈጠሩ ናቸው ሁለተኛ ሚስት። ያ ነገር ሲፈጠር ግን ከዲን ከያዙትም እምነቱን የሚያሰድብ ስራ ይሰራል። ለምን ሁለት አግብቶ እንዲህ አደረጋት? በዙሪያ እኔ አሁን ከተመሰረቱ ትዳሮች ውስጥ እህቶቻችን እየደረሰባቸው ያሉ ከባባድ ችግሮች አሉ። ምግብ ሁሉ እስከ መቸገር ደረጃ ተደርሷል። ሁለት ሚስት አግብተህ ደሞዝ በቂ አይደለም። በስሜት ብቻ ሁለተኛም ቢሆን አግባይ ስለተባልክ ታገባለህ። እዛ የሚገጥመው challenge አለ። ልጆቹ የረመዳን ምግብ ያጡም ቤተሰብ አይቻሉ።
አንደኛዋ ሚስቱ ጋር ያሳልፋል፣ አንደኛዋን ዘግቶ ማለት ነው። እንደዚህ አይነት ፊትናዎች አሉ። ከዛ angle አልደግፈውም። ሁለተኛ ደግሞ የምደግፍበት side ም አለኝ ራሴ። አሁን ሴት እህቶቻችን ካየህ ካፊር ጋር ነው አብዛኛው ግንኙነታቸው። ለምን? ወንዱ የማቅረብ እድሉ ዝቅተኛ ነው። ሁለተኛ እድሜ ጋር ሳታገባ ዒልም ፍለጋ፣ ዒልም አንዳንዴ እኔ አላህ ብሎት ቢሆን በወጣትነት ከ20 ዓመት ጀምሮ ትዳር መመስረት አለበት ብዬ የማስብ ነው። Challenge ዱንያ ሆኖ ሳትመሰረት ትቆያለህ። ሴት እህቶቻችንም አረብ ሀገር ይሄዳሉ። እዛ የሚያሳልፉት ጊዜ እድሜያቸው lose እየሆነ የእድሜ gap ኡ በጣም እየሰፋ ሴቶቻችን እህቶቻችን ዝም ብለው ይቀመጣሉ። ካፊር ነው። Social media ው ላይ ካየህ አብዛኛውን አረብ ሀገር ላይ አሁን እየተመሰረቱ ያሉ ትዳሮች በኦንላይን ብቻ ሁለተኛ ሚስት፣ ለምን background አይታወቅም። ዲናዊ ስራ ብቻ ስለምትሰራ ሁለተኛ ሚስት ትሆናለች። አንዷ ዱባይ፣ አንዷ ሳኡዲ፣ አንዷ ኩዌት፣ አንዱ ኢማራት ምናምን አድርገህ ከሁለቱም እንደ ቢዝነስ የተያዘበት መንገድ አለ። ማህበራዊ ቀውሱ እዛ ነው የሚጀምረው። ይቺ ልጅ ባል አለ ብላ ታስባለች። አንደኛ ሚስቱ እንደሆነች ነው የምታስበው። የቂኑ የለም። ያ ነገር የሚፈጥረው ተጽዕኖ አለ። ከሀገር መጥተውም ከንብረታቸውም አይሆኑም፣ ከባላቸውም አይሆኑም። ያ ነው ችግሩ ከኔ ጋር የሚታየኝ። እስኪ ተጨማሪም ካለ አንተ።
እኔ ቅድም የገለጽኳቸው እንትኖች ናቸው። እኔ የምደግፍባቸው ምክንያቶች እነዛ ናቸው። ምክንያቱም ሌላው ነገር ምንድን ነው? ማንኛውም ሰው ወደዚህ ምድር ሲመጣ ራሱን ተክቶ መሄድ አለበት የሚል እምነት አለኝ እኔ። አላህም የፈቀደው ነው፣ ያዘዘውም ነገር ነው። ይሄ ከኛ የሆነ የኛ የሆነ ልጅ የኛ የሆነ ከአብራካችን የተከፈለ ልጅ ለዚህ ምድር ማበርከት አላህም ያዘዘን ነገር ነው። ስለዚህ አንዲት ሴት ሳታገባ እድሜዋ ተላልፎ የምትወልድበት ጊዜ አልፎ ምናምን ብላ እዛ ደረጃ ላይ ደርሳ ስነ ልቦናዊ ችግሩም ከፍተኛ ነው። በነገራችን ላይ ሳያገቡ ይህንን መቼም ሁላችንም የምናውቀው ነገር ነው። ሴቶች ላይ ብቻ ሳይሆን ወንዶችም ሳያገቡ ረጅም እድሜያቸውም በብቸኝነት የገፉ ወንዶች ጋር ችግሩ አለ። አንደኛ ነገር ለማህበረሰቡ ራሱ የሚኖርህ እይታ ጥሩ አይደለም፣ ጥሩ አይደለም። የብቸኝነቱ ችግር የሚያመጣበት ተጽዕኖ አለ። የብቸኝነቱ ችግር የሚያመጣበት ተጽዕኖ አለ። ለምሳሌ ከዚህ አሁን ያሉትን መስፈርቶች ባላውቅም ከዚህ ቀደም የነበሩ በመስሪያ ቤት ደረጃ የነበሩ መስፈርቶች አሉ። አንተ ለትልቅ ሹመት በምትታጭበት ጊዜ በአንድ መስሪያ ቤት ውስጥ አንደኛው መስፈርት ትዳር አለ ወይ ነው። ምክንያቱም ትዳሩን ማስተዳደር ትዳሩን መምራት የቻለ ሰው ለዚህ ሹመት በቂ ነው። እዚህ ሹመት ላይ ቢቀመጥ ይህን መስሪያ ቤት በዚህ መልኩ ሊያስተዳድር ይችላል። ከዛ አልፎም ይሄን ወረዳ ምናምን እያልክ እስከ መንግስት ድረስ ልታደርሰው ትችላለህ። በመላው ዓለም እንደ መስፈርት ሆኖ የተቀመጠ አሁን አላውቅም፣ ምናልባት ከሆኑ ዘመናት በኋላ ምንድነው ማለት የፈለግኩት ወደዚህ ምድር ስንመጣ አላህ ዘራችን እንድተካ አዞናልም። ከዛ ውጭም ራሷ ህይወት ራሷ የምታቀርብልህ አንድ ነገር ነው። ይሄ ጭፍን ሆኜ እያየሁም አይደለም፣ ያለ ትዳር መኖር አይቻልም ይቻላል አይደለም፣ እዛ ውዝግብ ውስጥ አልገባም። እኔ ግን ሰዎች እዚህ ምድር ላይ ሲመጡ ራሳቸውን ተክተው መሄድ አለባቸው በሚለው እምነት አቋም አለኝ እኔ አንድ። ስለዚህ ሴት ልጅ አንዲት ሴት ልጅ ሳታገባ ሳትወልድ እድሜዋ ተላልፎ ሄዳ በኋላ በጸጸት ያን ጊዜ እንዲህ እንትናን እንደዚህ አድርጌ ቢሆን ያ የጠየቀኝን ሰው አግብቼ ቢሆን፣ ምክንያቱም የጋብቻ ጥያቄ ሳይመጣላቸው ቀርቶ አይደለም። እነዚህ ሴቶች በራሳቸው መስፈርት ወይ ለምሳሌ ገንዘብ ሊያዩ ይችላሉ፣ መልክ ሊያዩ ይችላሉ፣ አቋም ሊያዩ በፈለጉት የተማረ ይሁን ብለው ሊያስቡ ይችላሉ። ብዙ ነገሮችን ሊያስቡ ይችላሉ አሉ። ብዙ የምናውቃቸው ነገሮች አሉ። ከአሜሪካ ሀገር የመጣ ሰው ላግባሽ ስላለ አገባሻለሁ ስላለ ብቻ ተሰልፈው የሚሄዱበት ሁኔታ እናያለን። ይሄ ተገቢ ነው አይደለም፣ ራሳቸው ይወቃቀሱበት። ግን ያ ሰው ምንድነው ይዞ የመጣው የእውነት ትዳር ፈልጎ ነው የሚለውን እንኳን ጥያቄ ውስጥ አያስገቡ። እኔ ከዛ አንጻር ማለት አይደለም። የግድ ከውጭ ሀገር ኖሮ የመጣ ሰው እንዲያገባ ያንንም እንዲናፍቁ አይደለም እኔ መናገር የፈለግኩት። ሴት ልጅ ግን እኔ እንደኔ እምነት ልታገባ ይገባታል፣ ልትወልድ ይገባታል። አንተ እንዳልከው እንዲያውም በሀያዎች ውስጥ ብታገባ እመርጣለሁ እኔ። ምክንያቱም በወጣትነት የተወለደ ልጅ active ነው ለብዙ ነገር ማህበረሰባችንን ለመጥቀም active በሆን ሰውነት active በሆነበት ጊዜ የተወለደ ልጅ የተሻለ ውጤት አለው፣ አእምሮም የተሻለ ነው፣ የተሻለ ጤና ይኖረዋል ምናምን የሚሉት ነገሮች አሉ። ለዚህ ነው እድሜ ሳይገፋ ማግባት በኢስላምም የተፈቀደ ነው። ሴት ልጅ ማግባት አለባት የሚለው አቋሜ እዚህ ጋር ነው። ከዛ ውጪ አሁን ባለው ተጨባጭ ሁኔታ ለምሳሌ ላቲን አሜሪካ ያሉ ሀገሮችን ልናይ እንችላለን። ላቲን አሜሪካ ውስጥ አርጀንቲና እና ብራዚል በሴት ቁጥር የሴቶቹ ቁጥር ከወንዶቹ ቁጥር እጅግ ከፍተኛ እየሆነ ነው። ከፍተኛ እየሆነ ነው ሲባል እንዲሁም አርጀንቲና ባልሳሳት 3 እጥፍ እንደሆኑ ቅርብ ጊዜ ጥናት ያመላክታል። አገራችንም ውስጥ አሁን የምናየው ነገር ይሄንን ነው። የሴቱ ቁጥር እየጨመረ ነው። የሴቱ ቁጥር እየጨመረ ነው ሲባል የበለጠ እየጨመረ መሆኑን የምታየው ወጣት ሴቶች ናቸው ቁጥራቸው ከፍተኛ የሆነው። አሁን ባለው ተጨባጭ ሁኔታ አሁን ያሉ ወጣቶች ወጣት ሴቶቹን ቢያገቡ ምን ያህል ሚሊዮን ሴቶች ትርፍ እንደሚኖሩ ግልጽ ነው። ምንም አንድ ሁለት ብለን የምንጠቅሰው ነገር አይደለም። እነዛ ሴቶች ምንድን ነው እየሆኑ ያሉት? ወይንስ የወደፊት እጣ ፋንታቸው የወደፊት ህይወታቸው ምንድን ነው? ሴተኛ አዳሪነት ነው ወይንስ ለገንዘብ ላለው ወንድ እንደ መዝናኛ እንዲሆኑ ነው የምንተዋቸው?
ያ ትክክል ነህ።
ይህንን ነው የምለው።
ለሀሳቡ ላይ አሁን እሱን የማይካድ ሀቅ ነው፣ እውነታም ነው። አብዛኛውን ጊዜ ካየህ ratio ኣችን በጣም ርቀት አለው። ያም ነው ይህን ችግር እያባባሰው ያለው። ሴቶች ሳያስተውሉ ወደ ትዳሩ እንዲገቡ እያደረጋቸው ነው። ለምን ባል ሳታገኝ ትቆያለች። ያ ነገር የወንድየውን አኽላቅ የማወቅ እድላቸውን እየቀነሳቸው ይመጣል። ለምን እድሜዋ በገፋ ቁጥር ቢሆንም አግብቼ ይለይልኝ አይነት ነገር ይመጣል። አግብታ ሳታምንበት ሁለተኛ ሚስቱንም ልገባ ትችላለች። በዛ ሁኔታ ውስጥ ካስተዋልክ ብዙ ጊዜ ከክፍለ ሀገር ምንም ይመጣሉ፣ አዲስ አበባ ላይ ይኖራሉ። ኢማነኛ ነው እንትን ይባላል፣ ትዳሩ ይመሰረታል። ሁለተኛ ሚስት መሆኗን አታውቅም። ምስቅልቅሉ የሚጀምረው እዛ ነው። አግብታ እየኖረች ድንገት ሁለተኛ መሆኗን ስታቅ አእምሯ ስለማይቀበለው ልጅ ወልዳ እንኳ ቢሆን የትዳር መፍረስ አደጋ ይፈጠራል። ከዛ በኋላስ ምን ይከሰታል ነው ጥያቄ። እዛኛው ያለው ዋናው ቤት ይቅር፣ እዚህኛው ያለው ማህበራዊ ምስቅልቅል አለ። ዛሬን ችግርህን ለማለፍ ነገ ወደ ባሰ ችግር ማለት ያንተን ብቻ ሳይሆን የልጆችህንም ጨምረህ ችግር ውስጥ ትገባለህ። የኛውን ፊትና የምትፈተነው የስሜት ፊትናውን ወይም ያለ ትዳር መቆየቱን ብቻዋን ነው የምትፈተነው። ከገባችበት በኋላ ግን ካላመነችበት ልውጣ ስትል ማለት ነው የሚፈጠረው ምንድን ነው? ልጆችንም challenge ውስጥ ነው የምከተው። ወይ ትዳር አይሆንም ወይ ኑሮ አይሆንም። መሀል ላይ ሆኖ ቤቱ እንደዚህ ይመሰቃቀላል ማለት ነው። ለምን ትቼ በወጣ ዱንያ economical ያለው ችግር አለ፣ በሴቶች ላይ ያለው አብዛኛው ችግር። ወንድየው ብዙ ጊዜ ነፃ ነው የሚሆነው ከህሊና ከነፍስያው ጥያቄ ካልሆነ በስተቀር ራሱን reject አድርጎ እዛኛው ትዳር ላይ የመሄድ እድሉ ከፍተኛ ነው። ማለት ነባራዊ ሁኔታ ነው እንጂ ወንዶች እንደዚህ ያስባሉ ለማለት አይደለም። ግን እየተፈጠሩ ያሉት ሀቆች ነው። ሁለት ትዳሮች ባለ ሁለተኛ ሚስት ያገባ ሰው አንዷን ሲፈታ ያለው አንዷ ጋር ነው የሚሆነው። እንደ ሀሳብ አሁን እንዳነሳሁልህ አብዛኛውን ጊዜ ችግሩ እየደረሰ ያለው ሴቶች እህቶቻችን ላይ ነው እምልህ ምክንያት ሁለት ነው። ሁለት ታገባለህ፣ ሶስት ልታገባ ትችላለህ፣ አቅሙ አለህ። ግን በኢትዮጵያ ተጨባጭ ሁኔታ ጭንቅላቴን ሁልጊዜ ግራ የሚያጋቡ ነገሮች አሉ። እንዴት ነው የሚቻለው? እኛ ብንችል እንኳ ሴቶቹ ይቻቻሉና ወይ ማለት በሀሳብ አግባብተን እንዴት አሁን አብዛኛውን ጊዜ አንዳንድ ሀዲሶች ላይ አንዳንድ መሻይኾች ሲናገሩ ወንድ ልጅ ሁለተኛ ሚስት ሲያገባ ራሱን ጀሃነም ውስጥ እንደጨመረ ቁጥር ነው አይነት ነገር ይባላል። የአይነት ነገር የመጣበት ፊትናው ምን ያክል ከባድ እንደሆነ ነው። ሁለተኛ ደግሞ ማህበረሰብ ይህን ያክል ፈታኝ የሆነ ማህበረሰብ ውስጥ ስትሆን አንተ እንኳን አምነህ ተቀብለህ ሁለቱ ትዳሩን ትዳር ውስጥ እኔ አሁን አንዳንዴ የማስበው ባደግኩበት ማህበረሰብ እኔ የፈጠረብኝ ማህበራዊ ተጽዕኖ አለ። ህፃናት ልጆች ላይ የሚፈጠር ሲያድጉ ቀጥ ብለው እንዳይሄዱ የሚያደርጋቸው ችግሮች አሉ። እኛ አሁን ችግሩን የምናወራው ከዛ angle ነው። ማህበረሰቡ ወደድንም ጠላንም ተጽዕኖ ይፈጥርብናል። ከዛ angle ነው እኔ አሁን ብዙ ጊዜ ሀሳቦችን ግራ የሚገቡኝ። ሁለት ማግባቱ በኢትዮጵያ ግድ ነው፣ አማራጭ የለም። እኔ አሁን አቆም የምናገረው ኢትዮጵያ ውስጥ ስታይ አረብ ሀገር የሄዱ ሴቶች እንኳ ወደ ሀገር ሳይገቡ ብዛት አሁን ያለን ልዩነት በጣም gap ኡ ሰፊ ነው። በጣም ግልጽ የሚታይ ነው። ከተማዎች ላይ በተለይ በጣም ልዩነቱ ሰፊ ነው። በቅርብ እኔ ወደ ወልዲያ አካባቢ ምናምን የሆነ ጥናት ሲናገሩ ሰምቼ ከ100 ከተወለዱ ህፃናት ልጆች ቢያንስ ከ80% ሴቶች ነበሩ። ሁለተኛውም አደጋውም አለ። ወንዶች ናቸው በአደጋ ብዙ። ዶክተር ዛኪርም ባቀረበው አንድ የሆነ ጥናታዊ ጽሁፍ ላይ ወንዶች በአደጋ የመሞት፣ በጦርነት፣ በፕሮቲን ተቃውሞ ላይ አሁን ስታይ ወንዶች ናቸው ወጥተው የመገደል እድላቸው ከፍተኛው። በብዙ ነገሮች ወንዶች ናቸው እያለቁ ያሉት። ግን ያን ስናስብ ወደ ባሰ ምስቅልቅል ውስጥ የሚያስገባን ድርጊት ከማድረግ ማህበረሰቡን ለውጥ እንዲያመጣ ኡስታዞች ስራ መስራት ይጠበቅባቸዋል። ቀጣይ የምናቀርበው ኡስታዞች መልስ እንዲሰጡን እኛ ለመጠየቅ እንሞክራለን። በተጨማሪም እስኪ ወደ ማጠቃለያው ከመሄዳችን አንተም ማጠቃለያ ትሰጥበታለህ። ውድ ተመልካቾቻችን እናንተም comment ላይ በጣም እየገጠሟችሁ ያሉ ችግሮችን ጻፉልን። እንደ ተጨማሪ ሀሳብም ስልክ ቁጥርና ቴሌግራም እናስቀምጥላችኋለን። Record አድርጋችሁ ብታስቀምጡልን እኛ ሀሳባችሁን ሚዲያ ላይ እንዲቀርብ እናደርጋለን። ለምን ለማህበረሰብ ለውጥ ውይይት ሹራ ግዴታ ነው። ለማጠቃለያ ወንድም አብዱልሐኪም ሀሳብ እንስጥና እነሱም comment ላይ ኢሞ ላይም ደውላችሁ anytime ቢያንስ በስራ ሰዓቶች ደውሎ ሀሳባቸውን ቢሰጡን ለኡስታዞች ጥያቄ እንደ ጥያቄ ይዘነው እንሄዳለን። ቴሌግራም ቻናል ከስር እንለጥፍላችኋል link። Record አድርጋችሁ ሀሳባችሁን እየደረሰ በተለይ በልዩ ሁኔታ ሴት እህቶቻችን ሀሳቡን ብትሰጡ ደስ ይለኛል። እስኪ ማጠቃለያ ስጥበትና
Okay። እኔ አሁንም ውድ ተመልካቾቻችን የኔ ሀሳብ አሁንም የኔ አቋም አሁንም ከአንድ በላይ ጋብቻን ከሚደግፉት ውስጥ ነው ብያለሁ። ወንድሜ ሙስጠፋ እንግዲህ የኔ ሀሳብ እየተቃወመ ነው።
አልቃወምም።
መቃወም አይደለም። Okay፣ እሱ የራሱ አቋም አለው።
በኢትዮጵያ ተጨባጭ ሁኔታ ከችግሮቹ ጋር በተመዛዛኝ ሁኔታ እንዲሄድ ችግሮቹ እንዲታሰቡ ሀሳብ አቀርባለሁ።
እስኪ አሁን ተመልካቾቻችን ምንድን ነው አሁን ችግሩ ያለባችሁ ተመልካቾቻችን ደግሞ ምንድን ነው እንደ መፍትሄ ብላችሁ የምታቀርቡት ነገር? ይሄ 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 ችግር አለው ከአንድ በላይ ጋብቻ፣ እሱ ሙስጠፋ የጠቀሳቸው ነገሮች አሉ፣ እኔም የነካካኋቸው ነገሮች አሉ፣ እንደ ጥቅም ብዬም ያወራኋቸው ነገሮች አሉ። እስኪ እነሱን ከተለያየ angle ተመልከቱና የራሳችሁን የሆነ አስተያየት ስጡን። ጥያቄም ካላችሁ ጥያቄዎችን አቅርቡልን። ለኡስታዞችም ወይንም ጉዳዩ ለሚመለከተው ባለሙያ ይዘን እንቀርባለን። በቴሌግራምም በዚሁ በቲዩባችንም። እስኪ የእናንተ አስተያየትስ ምንድን ነው ተመልካቾቻችን?
አሁንም እንድታስቡበት የምፈልገው ጉዳይ ወንድም አብዱልሐኪም፣ እኔ አልቃወምም፣ ግን እየደረሰ ያለው ችግር በተለይ በልዩ ሁኔታ እኔ አዲስ አበባ በቅርብ ጊዜያት ነው መኖር የጀመርኩት። በጣም ከባባድ ማህበራዊ ችግሮች አሉ። በጣም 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 ለመናገር የሚከብዱ እኛ ከምናየው እናንተ የምንኖሩበት ሰዎች ታውቁታላችሁ። እኔ በዙሪያዬ ለምሳሌ 4-5 ሰዎች አሉ ከአንድ በላይ ሚስት ያሉ፣ ከአምስቱም አንድ የተሳካለት አላየሁም። በጣም ልጆች ላይ ከባድ የስነ ልቦና ችግር እየደረሰ ነው ያለው። እየታሰበ አይደለም ብዙ ጊዜ ካየ ነው። ዋናው ትኩረቴ ማህበረሰቡ ላይ የሀሳብ ለውጥ መደረግ አለበት። ከአንድ በላይ ማግባት ይፈቀዳል ብቻ ሳይሆን እንዴት ይፈቀዳል የሚለው ላይ መታሰብ አለበት ከሚሉት ነው።
አዎ፣ በእርግጥ አዎ
በምን ሁኔታ ምን አይነት ሴቶችን ማግባት አለብን? ወጣት ሴቶችን ሁላችንም እንመኛለን።
መስፈርቶችን።
ቆንጆ ሴቶች ሁላችንም እንመኛለን። እስኪ ሁላችንም ራሳችንን እንመልከተው። ወንዶች በተለይ እስኪ አግብታ የፈታችን ሴት ሁለተኛ ሚስት ያግቡ። እንደ ሀሳብ ነው ይሄ፣ እኔ እንትን አይደለም ብዬ ውስጤን የሚጠይቀኝ ነገር ነው። እድሜያቸው የገፉ እህቶቻችንን ሁለተኛ ሚስት ለምን አያገቡ?
እኔም እሱን ነው እንደግፍ።
አዎ ሁላችንም ቢክራን የምንመኘው ያ ነው ችግሩ።
አዎ አዎ
ተቻችሎ የመኖር እድሉ ሚስትም balance የመሆን እድል አለው። በኢትዮጵያ ተጨባጭ እድሜያቸው gap ኡ ልዩነቱ ካልተራራቀ ሚስቶች ሁለቱም ያለው ልዩነት balance ሆኖ ይሄድልሃል። ችግሮቻችንን አናስተውልም። በቃ ሁላችንም ያው ያለው ነገር በቃ ሁሉም ይቻላል ይቻላል በሚለው ሴቶች እህቶቻችን በጣም እየተጎዱ ነው ያሉት። ልጆች በጣም እየተጎዱ ነው ያሉት። ወንዶች ላይ ፊት ነው በጣም ትንሽ ነው፣ challenge ነው፣ የስነ ልቦና ችግር አለ። ሴቶች ላይ ግን የስነ ልቦናውም ኢኮኖሚው ሁሉም ነገር ነው እየደረሰባቸው ያለው። በአላህ ፍቃድ ለዛሬ ይህን ያክል ሀሳቦችን ካነሳን በቂ ይመስለናል። ከኛ በላይ ደግሞ እነሱ ያውቁታል። እናንተ comment ላይ ጻፉልን። በተጨማሪም like፣ share፣ subscribe አድርጉ ቻናሉን። ደርሶ እነዚህ ሀሳቦች የምናነሳቸው የፊዳክ ቲዩብ ዋነኛው ዓላማ ስለ ችግሮቻችን ማውራት ነው። ከችግሮቻችን ወደ ዳዕዋ መሄድ ነው። ችግሩን ያላወራ ትውልድ መቼም ቢሆን መፍትሄ አያገኝም። አለማውራታችን ወደ ባሰ ችግር እያስገባን ያለው እኛ እንደ ቀጣይ እያሰብናቸው ያሉ ርዕሶች አሉ። ከኛ በላይ ቢሰሩ ብለው የሚያስቡትን comment ላይ ጻፉልን፣ ኢሜይልም ላይ አስቀምጡልን፣ ቴሌግራም ቻናላችንም ላይ አስቀምጡልን። Share፣ subscribe ማድረጉን አትዘንጉት። ለሁሉም አድርሱልን። በእኔ በኩል ጨርሻለሁ።
አዎ
በቀጣይ ፕሮግራም እስክንገናኝ እንሰናበታችኋለን።
አዎ share፣ subscribe፣ like ማድረጋችሁን አትዘንጉ እና እባካችሁ ሁለተኛ ጋብቻ ማግባት የምትፈልጉ ሰዎች እባካችሁ በእድሜ የገፉትን የተቸገሩትን እያሰባችሁ ወደ ጋብቻ ግቡ። ይሄ የኔ ነጥብ ነው። እባካችሁ።
እኔም አግብተው የፈቱ እህቶችን አንዘንጋቸው ነው።
አዎ
ብዙ እህቶቻችን ወደ ካፊሮች ጋር እየሄዱ ያሉት እነሱ ናቸው ብዬ አስባለሁ።
ትክክል።
ወሰላም። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላህ ወበረካቱ።